ጭነት የሚበዛበት አህያ ካየ አንድ ሰው በቀስታ ዓላማውን ወይም ግቡን እየፈጸመ እንደሚኖር ይናገራል። ሰላምና ጸጋ ይብዛላችሁ የባሮክ ሚዲያ ቤተሰቦች፣ የእግዚአብሔር ጸጋ ከእናንተ ጋር ይሁን። ከዚህ በፊት እንደምታደርጉት ሀሳባችሁን comment ላይ በመግለጥ like እያደረጋችሁ እንድታበረታቱኝና share፣ copy link እያደረጋችሁ አዳዲስ የሆናችሁ ሰዎች subscribe በማድረግ የደውል ምልክቷን በመጫን ቤተሰብ እንድትሆኑ በጌታ ፍቅር አሳስባችኋለሁ። በህልም አህያ ማየት። አህያ ስታይ ያለ ምሪት ጥቂት በመፈለግ በታጋሽነትና መከራን በመቀበል በመንፈሳዊም በቁሳዊም በነገሮች ላይ ችላ ባይነትን ያመለክታል። ይህን እንስሳ በህልም ማየት አንድ ሰው በመንፈሳዊ ዓለም ነገር ተገልጦለት መንፈሳዊ ሕይወቱ ላይ ትኩረት ባለመስጠት ችላ ባይነቱንና ስንፍናውን ይጠቁማል። እግዚአብሔር ተስፋን ይሰጣል። ነገር ግን ተስፋ እያለ አህያ በህልም ካየ መጀመሪያ ካለ የተሻለ ተስፋ ለማግኘት መሮጥ እንዳለብህ ጠቋሚ ህልም ነው። በህልም ጭነት የሚበዛበት አህያ ካየ አንድ ሰው በቀስታ ዓላማውን ወይም ግቡን እየፈጸመ እንደሚኖር ይናገራል። አህያ ሳር ሲግጥ ማየት ክፋትና ውለታ ቢስነትን ማጨድ ነው። በድሮ ጊዜ መከራንና ጭንቀትን ተሸካሚ የቤት ውስጥ ሰራተኛ ተደርጋ ትቆጠራለች። በጋብቻና በማህበረሰብ ውስጥ ጥሩ ስም አላት። ህልም አንድ ሰው አህያ በስጦታ ቢሰጠውና ያንን አህያ ሳያቅማማ ወደ ቤቱ ሲነዳ ካየ የእግዚአብሔር ምሕረት ያገኘዋል፣ በቤቱም ብልጽግናን ይኖረዋል ተብሎ ይታመናል። ጌታ ኢየሱስ ክርስቶስ ረቿን አህያ ፍቷት፣ ለጌቷ ታስፈልጋለች ብሎ በእሷ ወደ ኢየሩሳሌም እንደገባ ሕዝቡም ሆሳና በአርያም ብለው እንዳጨበጨቡለት እንዳለት ይናገራል። አንድ ሰው የአህያ ወተት ከጠጣ ለሞት የሚያደርስ በሽታ ስለሆነ መጸለይ ያስፈልገዋል። በሕልም የተጫነ አህያ ወደ ቤት ሲገባ ማየት ያለ ውጣ ውረድና ያለ ድካም ደስታና ሀብት እንደማይገኝ ይናገራል። ያልተጫነች አህያ መመልከት መራራን ጊዜ አሽቀንጥሮ መጣልን ያመለክታል። በሕልም ከአህያ ላይ ሲወድቅ ማየት በቤት ውስጥ የሚመጣ ጭንቀትን ያሳያል። አህያ በግጦሽ ሳር ውስጥ ሆኖ ካየ ጥል ነው። አህያ ሲሮጥ ካየ በደንብ ከማያስብ ከማያስተውል ሰው ጋር መጣላትና መነታረክ ያሳያል። በሕልም አህያ መምታት በወረደ አስተሳሰብ በራስ መናደድን ያሳያል። ከአህያ ኋላ ኋላ መሄድ እታለላለሁ ብሎ መፍራትን ያመለክታል። በሕልም አህያ የግቢን ሳር ሲግጥ ሊመጣ ያለ ውርስ እንዳለ ፍንጭ ይሰጣል። በሕልም የትውልድ ሰፈር ማየት። በሕልም የትውልድ ሰፈር ማየት ምን ሊናገር ነው? ይህንን ህልም ስታይ ወደ ኋላ መመልከትና የተነሳህበትን ማየት እንዳለብህ ጠቋሚ ህልም ነው። እግዚአብሔር ከባዶነት ወደ ስኬት ማማ ሲያደርስ የረዳህን ስትረሳ እንዲህ አይነት ህልም ያሳይሃል። የትውልድ ሰፈር ስታይ ይህንን አስታውስ። የት ነበርኩ? ምን እያደረግኩ ነበር? ያለፈው ህይወቴ ምን ይመስላል? ማለትን አስታውስ። እስራኤላውያን ከ430 ዓመት በኋላ ከግብፅ በባርነት ከተገዙበት ምድር ካወጣቸው በኋላ የምቾት ምዕራፍ ላይ ሲደርሱ ከባርነት ነፃ ያወጣቸውን እግዚአብሔርን ረስተው ከግብፅ ያወጣን ይሄ ነው ብለው የጥጃ ምስል አሰርተው ማምለክ ጀመሩ። የእግዚአብሔርን ቁጣ ነደደ። መጽሐፍ ቅዱስ በነህምያ ምዕራፍ 9 ቁጥር 18 ላይ ቀልጦ የተሰራውንም መወጣት ነው። በአጠቃላይ ዕዳ መኖር ትክክል ያልሆነ ወይም የተሳሳተ ጓደኝነትን እከፍላለሁ ብሎ ቃል ከገቡት በፍቅር እና በነገሮች መጨነቅን ያሳያል። በሕልም ዕዳ መክፈል ማለት የሚጠበቅብህን ኃላፊነት ለመክፈል የምትሰጠውን ዋጋ ያሳያል። በሕልም ምድረ በዳ ማየት። ምድረ በዳ ማየት የብቸኝነትና ከሰዎች ተነጥሎ ከመኖር ጋር ይያያዛል። ይህ ህልም በሕይወታችን ላይ የሚወደንንም የሚጠላንንም የምናውቅበት የሕይወት ምዕራፍ ነው። በሕልም ምድረ በዳ ሲያሳይህ በዙሪያ ማንም እንደሌለህና እግዚአብሔር በሕይወት አብሮነቱን ሊያሳይ የሚፈልግበት ጊዜ ነው። መጽሐፍ ቅዱስ ላይ የተጠቀሱ ነቢያትና ሐዋርያት እግዚአብሔር ለአገልግሎት ከለያቸው በኋላ ከሕዝብ ተነጥለው ከእግዚአብሔር ጋር የሚያሳልፉበት ኃይል የሚቀበሉበት የስልጠና ስፍራ ነው። በሕልም ምድረ በዳ ስታይ እግዚአብሔር አምላክ ከዚህም አቅጣጫ ሊናገርና ሊያሰለጥን ለሆነ ፕሮግራም እንደለየ ጠቋሚ ህልም ነው።
መጽሐፍ ቅዱስ በማርቆስ ምዕራፍ 6 ቁጥር 32 ላይ በታንኳውም ብቻቸውን ወደ ምድረ በዳ ሄዱ። በማርቆስ ምዕራፍ 1 ቁጥር 35 ላይ ማለዳም ተነስቶ ገና ሌሊት ሳለ ወጣ፣ ወደ ምድረ በዳም ሄዶ በዚያ ጸለየ። በሉቃስ ምዕራፍ 5 ቁጥር 16 ነገር ግን እርሱ ወደ ምድረ በዳ ፈቀቅ ብሎ ይጸልይ ነበር። ምድረ በዳ ካየ ብቻ እግዚአብሔር ይፈልግሃል የሚል ፍንጭ ይሰጣል። ብቻህን እግዚአብሔር እንደሚፈልግ ፍንጭ የሚሰጥ ህልም ነው። በሌላ አቅጣጫ ይህ ህልም ደስተኛ ያልሆነ ህይወት መምራትና ፍላጎት መግታት ተደርጎ ይወሰዳል። አንዳንድ ጊዜ ብቸኝነትና ተነጥሎ መቀመጥ በዚህ ህልም ሊታይ ይችላል። በህልም ዳቦ ማየት ምን እያለ ነው? የበሰለ የሚበላ ዳቦ ስታይ መልካም ዜና የምስራችን እንደምትሰማ የሚያመለክት ህልም ነው። በህልም በጥሩ ሁኔታ የተሰራ ዳቦ ስታይ ከፊት መልካም ዜና እንደምትሰማ ፍንጭ የሚሰጥ ህልም ነው። ይህን ስታይ የሚበላ ነገር ወይም መልካም ነገር እንዳለ እንድትጠባበቅ ይናገራል። በህልም ያልበሰለ ዳቦ ካየ ያልበሰለ ወይም ያውቃል ከምትለው ሰው የሚወጣ የማያንጽ የማይጠቅም ወሬ ወይም ንግግር እንደሆነ ያሳያል። አንዳንዴ ያማረ የሚበላ ዳቦ ከሰዎች ጋር ስትቆርስ ልታይ ትችላለህ፣ ወይንም ስትበላ ልታይ ትችላለህ። በዚህን ጊዜ ቃሉን የምትመገብበት ስፍራ እንደምትገባ ወይም መንፈሳዊ ማዕድ ያለበት ስፍራ እንደምትቀላቀል ከፊት እንዳለ ጠቋሚ ህልም ነው። በህልም የፎቶ አልበም ማየት፣ ፎቶዎቹን ካየ ያኔ የነበረ መንፈሳዊ እይታ ወይም መገለጥ ራዕይ እንዲጠፋ አለመፍቀድ ያሳያል። ይህን መንፈሳዊ እይታ ለማስጠበቅ የምታደርገውን ሂደት ያሳያል። ወይም ያለፈውን ትውስታ እንዳይጠፋ የምታደርገውን ጥረት ያመላክታል። እንዲህ አይነት ሁኔታዎች የሚፈጠሩት ሰዎች በዚህ ዓለም ሐሳብ ሲጠላለፉ ሊሆን ይችላል። የፎቶ አልበም ከእጅ ሲወድቅ ማየት የነበረውን የቀድሞውን ትውስታ ማሰብ አለመፈለግ የሚያመለክት ነው። ብዙዎቻችን የቀደመ ትዝታ ይኖረናል። ወይ ከጓደኞቻችን ጋር ወይ ከቤተሰቦቻችን ጋር በአገልግሎት፣ በስራ፣ በተለያየ ጉዳይ ላይ ቀድሞ ያሳለፍነው ነገር አለ። ያ ነገር እንዳይጠፋ ከፈለግን በህልማችን በፎቶ አልበም ልንመለከት እንችላለን። ያን የፎቶ አልበም ስናገላብጥ እናያለን። ወይንም ከእጆቻችን ሲወድቅ ማየት የቀደመውን ትውስታ ማሰብ አለመፈለግን ለመናገር ፍንጭ ይሰጣል። ቤተሰብ ያልሆናችሁ subscribe በማድረግ የአዳዲስ መልእክቶች ወደ እናንተ እንዲደርሱ የደውል ምልክቷን በመጫን አብራችሁን ከኔ ጋር እንድታገለግሉ በጌታ ፍቅር አሳስባችኋለሁ። ጌታ ኢየሱስ ከእናንተ ጋር ይሁን።